አስማተኛ ነች እንዴ? እንዴት ነው ቆዳዋን የምትለዋውጠው?
እሱን ቺኮሎጂ የሚባል ኮርስ አለ። እሱን ስትወስደው ያኔ ይገባሃል።
እሺ እኔ አውቂያት በዚህ እኔ አንተን በልጬ ቢሆንስ?
ምኑን? በቺኮቹ?
አዎ።
አንተ እኔን በልጠኸኝ?
አዎ።
ውይ ተው ተው ተው! ብብት ውስጥ አትግባ! አትጎርጉረኝ! ተው እንጂ።
ምነው በጣም ጎረርክ? ይሄን ያህል ሃርቫርድ ገብተህ ያገኘው እውቀት መሰለህ እንዴ? የትም ስትንዘላዘል ያገኘው እውቀት ነው።
ትንሽ ተናናቀን። ከሞኝ ጋር አትጫወት የሚባለው እኮ ይሄ ነው። አየህ አንተ ለእውቀቴማ ክብር ልትሰጠኝ ይገባል። ስነ ስርዓት ይኖር።
እባክዎ የተከበሩ ባለዘርፈ ብዙ እውቀት ሊነግሩኝ ይችላሉ?
አዎ ልነግርህ እችላለሁ። ስማ፣ በዚህ ዘርፍ የክብር ዶክትሬት መሰጠት አልተጀመረም እንጂ ቢሰጥ ኖሮ ለእኔ ከሀገር ውስጥና ከውጭ መሸከም እስከማልችለው ድረስ ይሰጠኝ ነበር። ልንገርህ፣
መቼም የክብር ዶክትሬቱ ከየትኛው ዩኒቨርሲቲ ነው የተሰጠ አልልህም። ከየትኛው ምሽታ ቤት?
መሸታ ቤት አይባልም። አሳምረህ ጥራው፣ ክለብ ብለው። በዚህ አይነት እጅ ልጅ አታናገርም። ይትባረክ።
እኔ እንደውም ሳያት አነጋገሯ ሁሉ እንደኔ ነው የሚመስለኝ። ስለዚህ በደንብ ነው የምንግባባው።
እኔ የምለው ቅሬታ ካለው እንዴ እያማለልክ ያለው? ታዲያ እኔ ጋር ምን ትሰራለህ? ምንድን ነው የምትሰራው እኔ ጋር እንዴ? እንዳንተ oldies ከሆነች ሂድና ቅርስ ጥበቃና ባለስልጣን አማክሩ ይበላቸው። በቃ አርኪኦሎጂ ላይ የሚሰሩ ባለሙያዎች ይመድቡላል፣ እነሱ ያናግሩ። ታዲያ እዚህ ምን ትሰራለህ?
እኔ ትመስላለች እንጂ ነች መች አልኩኝ እንዴ? ለምን ቶሎ ቱግ ትላለህ?
ታዲያ በቃ እንዴ አንተ እንደ ግመል ሽንት ወደ ኋላ ፊን ባልክ ቁጥር አንተን መጎተት በጣም ደከመኛ። አቦ ይደብራል እንዴ።
ችግር የለም፣ የግመል አይደለም እንደ ቀርፋፋ እንደ ኤሊ ሽንት በለኝ እችለዋለሁ።
ቻለው አስችል አይሰጥም።
ከዚህ ብሶ ፍቅሯ እንዳያንዘፈዘፈኝ እንጂ እስካሁኑን እችለዋለሁ። ብቻ አንተ ቶሎ ንገረኝ።
እኔ የምለው እየሰማህ ነው? ልጅቷ አዲስ ሰራተኛ ነች እናንተ መስሪያ ቤት።
አዎ።
በጣም ጥሩ። አዲስ ሰራተኛ ከሆነች ደረጃዋ ካንተ በታች ነው ማለት ነው።
አዎ፣ ደረጃዋ ከኔ በታች ነው።
አየሁ አጀማመሬን። ወይኔ ኃይሉ፣ ወይኔ ኃይሉ፣ ምን ይሻለኛል እኔ? እውቀቴ እኮ ሲመጣ በቃ እንዲህ ነው። አየው ገና ሲጀምር እንዴት እንደተንፎለፎለ። አጨብጭብልኛ። ምን ሆነሃል?
እንዴ?
አጨብጭብ እንጂ።
ለምንድን ነው የማጨበጭበው?
አጨብጭብ።
አላጨበጭብም።
አጨብጫቢ። ዋና ስራችን ማጨብጨብ አይደለም እንዴ? አጨብጭብ። ድገም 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 ድገም።
ወይኔ አምላኬ፣ በስተመጨረሻ አጨብጫቢ ታደርገኝ። ስንቱን የሥራ እውቀት እንደገለጽክልኝ ምን አለ ይህንንም ገልጸህ ብትገላግለኝ።
እሺ ውዷ ጓደኛዬ፣ እስቲ ስለ ግል ህይወታችን ደግሞ እናውራ። እንዴት ነው በተጠፋፋንበት ሰዓት ለአዳር ወይ ለትዳር ምናምን አልተገኘም?
ያልሽው ባይገባኝም ስገምት ባል አላገኘሽም ወይ ለማለት ይመስለኛል።
ምን የዘንድሮ ወንድ እኮ ባል ሳይሆን አባል ቢሆን።
ማለት?
ምን ማለት አለው? ድሮ ድሮ ባል ሲባል ጠቅላላ ወጪ የሚዘጋው እሱ ነበር። አሁን ዝርዝር ሳንቲም ሁሉ ሳትቀር እኩል አካፍሎ እኔ ገርበብ አድርጌዋለሁ በዚህ ዝጊያት የሚል ስለሆነ ከባልነት ወደ አባልነት ተለውጧል። መቼ እውነቴን እኮ ነው። ምን ያስቅሻል? አባል ስትሆኝ ነው እኩል የምታዋጪው።
ምን ችግር አለ እኩል ብታዋጭ? ዘመናዊነት ነው። ባል የቤት ራስ ነው እንጂ የኪስ ራስ ነው ተባለ እንደ ሁሉንም ወጪ የሚያወጣው።
ኧረ እኔ እንደው ኪሱም ቀርቶብኝ አልጋ ሆኖ የሚያተኛኘኝ ባገኘው ሆሆ ብቻ ከማደር ይሻላል እናቴ።
የሚያተኛኛኝ ባል አልፈልግም። ባል ራስ ነው፣ ሚስት ደግሞ ዘውድ ናት ነው የሚለው መጽሐፉ። ስለዚህ አናቱ ላይ ዘውድ አድርጎ የሚያስቀምጠኝ ባል ነው የምፈልገው።
ከፈለገ እርግብግቢትሽ ላይ ይምጣ። እሺ አሁን አገኘሽ ወይ ነው ጥያቄ።
ጊዜ ሲደርስ ይገኛል። እስካሁን ግን አላገኘሁም።
እና አናትክ ላይ ወጥቼ ካልጨፈርኩብህ እያልሽ ከየት ሊገኝልሽ?
ካለበት ነው የሚገኘው።
ይኸውልሽ ይልቁኑ አንቺም ዘውድ ነኝ ብለሽ አናቱ ላይ ወጥተሽ በነገር አጠልውለሽ እንዳትደፊው፣ እሱም እግሬ ስር ሁኚ ብሎ እንዳይረጋግጥሽ ለሁለታችሁም አማካኝ ቦታ ወገብ ስለሆነ ወገብ አካባቢ የሚሆንሽን ፈልገሽ ጠበቅ ብታደርጊ አይሻልሽ?
ያው በሌላ አማርኛ ለአልጋ የሚሆንሽ ማለትሽ አይደለም? አልፈልግም።
ይኸውልሽ የዘንድሮ ባል ዘውድ ሆኜ አናትክ ላይ ልውጣ ስትይው እሺ ቢልሽ እንኳን ከፍ አድርጎ ሊፈጠፍጥሽ። ስለዚህ ወገብ አካባቢ የሚሆንሽን ፈልገሽ ጠበቅ ብታደርጊ አይሻልሽ?
አይሻለኝም። አንቺ ከፈለግሽ ወገቡ አካባቢ የምታጠብቂለት መፈለግ ትችያለሽ።
እኔም አልፎ አልፎም ቢሆን እያገኘሁ ነው። ግን አንቺ አቋምሽ ይሄ ከሆነ እኮ እንደ ማሽን ቡና እንደወረድኩኝ ነኝ እያልሽ ነው።
ምን ማለት ነው?
ማለትማ የፋብሪካው ነኝ፣ የትም ያልተነዳው 00 ነኝ እያልሽ ነው ወይ?
ስማ በእናትህ አሁን በጣም ተማሙቅ ያሉ ልብ ብለህ ስማኝ። የስራ ደረጃዋ ካንተ በታች ነው አይደል? በቃ ያለቅነት advantage ን መጠቀም ትጀምራለህ።
ማለት
ማለት ጥሩ ጥያቄ ነው። ወደ ቢሮ ታስጠራታለህ፣ የስራ ጫና ታበዛባታለህ። በቃ ስራው ላስለምድሽ በሚል ሰበብ ውጭ ትቀጥራታለህ።
ቆይ ለስራ ከሆነ ቢሮ አይበቃም? ውጭ መውጣቱ ለምን አስፈለገ?
በስራ ሰበብ ትገናኛላችሁ፣ ወደ ገደለው ትገባላችሁ።
ገደል ገደልም አልገባም። ጠላቴ ገደል ይግባ።
ኧረ እንደው እባክህ እባክህ፣ እኔ ለማለት የፈለግኩት እንደሱ አይደለም። በስራ ሰበብ ውጭ ትገናኛላችሁ፣ በቃ በቀጥታ ወደ ፍቅር ትገባለህ ነው እኮ ያልኩት። እንዴ
እምብየው ውጭ አልመጣም ብትለኝ
ተው እንጂ የአለቅነት ስልጣንን ትጠቀማለህ፣ አምባገነን ትሆናለህ፣ ትጨፈልቃለህ።
እንደዛማ አላደርግም።
ወደህ ነው የምታደርገው፣ ታደርገዋለህ። እንዴ አንተ በምታቀርበው ሐሳብ የማትስማማ ከሆነ በዚህ በጠፋ ስራ ስማ፣ ስራዋን ልታጣ እንደምትችል በ style በ style ታመለክታታል።
ይህንን ልትነግረኝ ነው እውቀት እውቀት እያልክ ጉራን ስቸረችር የነበረው? ስማ፣ በፍላጎቷ እንጂ የኔ እንድትሆን የምፈልገው ስልጣኔን ያላግባብ ተጠቅሜ በማስገደድ አይደለም። እሺ?
ስነግርህ የማትሰማ ከሆነ እንደ ልጅነትህ አናት አናትን እየቀጠቀጥኩ እንዲገባህ አደርጋለሁ።
ለምን በርበሬ እያጠንክ አትነግረኝም? አላደርገውም።
ኧረ እባክህ ይትባረክ፣ ኧረ እባክህ ስማኝ። አምባገነንነት እኮ በአፍሪካ ውስጥ ተሞክሮ ውጤታማ የሆነ አሰራር ነው።
ይህንን የዘቀጠ ነገር አድርጌ የኔ ከማደርጋት እድሜ ልኬን ሳላገኛት ብቀር ይሻላል።
ይትባረክ፣ በእናትህ ሞት፣ በእናትህ አጥንት ይዣለሁ። በጠባኸው በሁለቱ ጡቶቿ ይዣለሁ። ያንተ የማትሆን ከሆነ እች ልጅ የማንም ባዳ ከሚወስዳት እንዴ ለምንድን ነው የማልጨርሰው?
እንዳትጨርሰው። እንዳትጨርሰው።
አንተ ጀምረዋል፣ እንደ ጀመርነው እንጨርሰዋለን።
እንዳትጨርሰው።
አይ አይ ጨረሳ ታክ ምን ታወራለህ እንዴ? ስማ ልንገርህ አይደለ፣ እች ልጅማ ለዘላለም አታገኛትም። እንዲያው በእንቅልፍ ይወጣልሃል። ወረኛ
በእንቅልፍ አይደለም እንደ ኩፍኝ በላብ ይውጣልኝ ከፈለገ።
ምን አይነቱ ነው?
ስዳደግ ባለጌ። ተስፋ ተስፋ
እናት ይትባረክን ቀጥሬ ረስቸው የለም በይ ልደበቅ።
ማ እኔ ነኝ ጥፋተኛ ተባባሪ ሆኜ የምደብቅ?
አንተ ተስፋ
አሳልፌ ነው የምሰጥህ።
ማን አሳልፎ እንደተሰጠ ትሰጭኛለሽ?
ምን ላርግ? እኔና ይትባረክ ወንጀለኛን አሳልፎ የመስጠት ጎረቤታዊ ስምምነት አለ።
የዛሬን ብቻ ነው ስወድሽ፣ ከሱ የማገኘው ጥቅማ ጥቅም እንዳይቀርብኝ ብዬ እኮ ነው።
ጥቅም ወዶ ተደብቆ አይሆንማ።
ተስፋ
ግባ ይትባረክ ልጄ፣ ተስፋን ፈልገኸው ነው አለ፣ ና ግባ።
ምን አገባኝ? የለጋሽ ሀገራት ፈንድ ቢቋረጥ የሚመደበው በጀት አንቺ ላይ ነው የሚጨምረው።
ውሸታም ከምደግፍ እንኳን በጀቴ ለምን ደም ግፊት አይጨምር?
ደህና ዋሉ እናት።
ውይ ደህና
አንተ ቤት ውስጥ እያለ ነው አቤት የማትለው? ደግሞ እፈልጋለሁ ብዬ ቀጥሬ አልነበር?
አይገርምም? ልክ ለመጣ ስል
ልደበቅ ስል ማለት ነው። የለም በይ ብሎ ሲለኝ እኮ ነው ጆሮውን አንጠልጥዬ ያወጣሁት።
ምነው ኖቤል ካልተሸለምኩ አልሽ? ስላላወቅሽ ነው። ዋሽቶ አስታርቆ እንጂ አበጣብጦ የተሸለመ ማንም የለም።
ለመሸለም የውስጥ ብጥብጥ እኮ ከግምት ውስጥ አይገባም። ይሁን ዞር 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 ብለህ ጎረቤቶችን ሰላም ካደረክ እንደ ኪነት ተወዛዋዥ ግንባር ላይ ነው ኖቤሉን የሚለጥፉት።
በቃ አንተ ገንዘብ ለመጠየቅ እንጂ ለሰው ችግር ለመድረስ አልተፈጠርክም።
ችግር? እኔ ቋሚ ደንበኛው እያለሁ አንተ ጋር ምን ሊሰራ መጣ? ናውጣ ናውጣ! አንተ ችግር ና፣ አንተ ከሃዲ ና፣ አንተ ባንዳ።
ዞር በል። የኔ ችግር ኪሴ ውስጥ ምን ታደርጋለች?
ሴቷ ችግር ነች እንዴ? ጭራሽ ብለሽ ብለሽ ይትባረክ ትሄጃለሽ። እኔ ምን አሳጣሁሽ? ከእኔ ምን አጣሽ? እስቲ ችግሪት እኔ ላይ cheat ታደርጊያለሽ።
በጣም ነው የማዝነው።
እንደውም ትቼዋለሁ። እኔ ነኝ ጥፋተኛው አንተን ሰው ብዬ ላማክር የመጣሁት።
እንዴ ይትባረክ፣ ምን እያልክ ነው እንዴ? እኔ እኮ እውነቱን የነገርኩህ ላጣላችሁ ሳይሆን ድጋሚ ስህተት እንዳይሰራ ብዬ። የተፈጠረ ነገር ካለ ለእኔ ንገረኝና እኔም ልምከርህ ልርዳ።
አዎ ንገራት፣ ትፈታላለች። እኛ ከችግር ጋር የብዙ ዓመት የስጋም የደምም ትስስር አለን።
አሬ ጋብቻም አለ። ይኸውልህ በእኛ ዘር ውስጥ አንድም ሀብታም ያገባ የለም።
በመዋለዱስ ብትይ የእኛ ዘመዶች ሁሉም ልጅ ሲወልዱ ከችግር ጋር አብሮ የሚያደርግ ሌላ ችግርም አብረው ይወልዳሉ።
በውርስስ ብትል ይኸውልህ ቤተሰቦቻቸው ነፍስ አባታቸው ጋር ይወስዱና ለልጆቻቸው የሚያወርሱት ችግር፣ መከራ፣ ብድራቸውን እኮ ነው።
እንደው በአጠቃላይ ይትባረክ፣ እኛ ማለት ትንሿ ኢትዮጵያ ነን። ስለዚህ አትስጋ፣ ያንተን ችግር ለመፍታት በቂ ተሞክሮና ልምድ አለን።
የኔ ችግር እኮ የኢኮኖሚ ችግር አይደለም።
የጦርነትም ቢሆን አለልክ።
ባለ ዘርፈ ብዙ የችግር ባለቤቶች ነን። ከፈለክ የችግር ሜኑ ላምጣልህ፣ ትመርጣለህ?
አያስፈልግም። ይሄን ያህል እኮ ከባድ ችግር አይደለም።
ከባድ ነው ብትልስ ማን ይሰማሃል? ከባዱ ችግርማ እኛ እያለን አንተ ጋር ምን ሊያደርግ ይመጣል?
አሁን ይኸውልህ ይትባረክ፣ ቀላሉን ችግር ይዘህ መተህ እዚህ ቤት ከባድ ሳይሆንብህ ቶሎ ንገረንና ውጣ።
እሺ።
አዎ እውነቷን ነው። ኢትዮጵያውያኖች እንግዳ ተቀባዮች አይደሉ? የእኛም ችግር እንግዳ ተቀባይ ነው። በደንብ አድርጎ ሳያስተናግድህ በጊዜ ነግረን ብትሄድ አይሻልም?
እሺ።
አንቺ ምኑን ከምኑ እያገናኘሽ ነው የምታወሪው? ባጭሩ ቢያንስ V ነሽ ወይ ብለሽ አትጠይቂኝም?
ድሮ ነበረ እንደሱ የሚጠየቀው። ዘንድሮ ብዙ ሰው ጋር ስለማይገኝ ተረስቶ V ብታያቸው ቪትስ ለማለት ፈልገሽ ነው የሚመስላቸው። ምክንያቱም ከድንግል ይልቅ በብዛት የሚገኘው ቪትስ ነው።
የፈለግሽውን በይው። ለማንኛውም እኔ ግን ነኝ።
ምን እስካሁን
አዎ ምነው ደነገጥሽ?
እንዴት አልደነግጥ? አንቺ እኮ አሁን ኮሚቴ ተዋቅሮ ታጥረሽ መጎብኘት ያለብሽ ሰው ነሽ።
ምነው እንደዚህ ያካበድሽው?
ግን በምኔ ሲቆይ ጥሩ አይደለም ይጠነክራል አሉ። በኋላ ለባልሽም አስቸግሮት አንደኛውን አይደለም ጠቅላላ ሚዜዎችን በበቀኝ እንዳዘርሪያቸው።
የፈለገ ይሁን እሺ፣ ይቀመጥ፣ ክብሬ ነው።
ወይኔ በሞትኩት ክብር ነው እንዴ?
ወደሽ ከጋብቻ በፊት ማንም ሰው አይነካኝም። ለባሌና ለባሌ ብቻ ነው በክብር የማስረክበው።
ወይኔ እኔ መች አወኩልሽ ክብር መሆኑን። እንዲሁ ምን አለበት እንደ ማስተዛዘኛ አንድ ዙር ድጋሚ ተሰጥቶኝ እኔም በክብር እስከ ጋብቻ በጠበቅኩት።
ክብሩ ታዲያ አንድ ጊዜ መሰጠቱ ብቻ አይደል?
ወይኔ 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 መቅዲ ቁማር ነው የተበላሁት። በእናትሽ እንደ ቀልድ እንደ ቀልድ በሁለት ተኪላ ሸት እኮ ነው የሸኘሁት።
እንዴ አንቺ ርዕስ ቀይሪ።
ምኑን ቀየርኩት? ሞቶ የቀበርኩትን የስጋ ዘመዴን ትውስታ እየቀሰቀስሽብኝ።
እሺ ትዝታሽ እንዳይቀሰቀስ ወሬን ቀይሪ።
እንዴት ብዬ ትዝታው እኮ ዓይኔ ላይ ድቅን እያለብኝ እንደው ክብር መሆኑን አልሰማውም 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 እያልኩ ላልቅስለት እንዴ?
የሆነች ጉዳይ ገጥሞኝ ተስፋ ላማክረው ነው።
አሃ ሰርግ ላይ ለልጅ ቦታ የለንም እንደሚባለው አሁንም ለአሮጊት ቦታ የለንም ብለህ እያገለልከኝ ነው።
ኧረ አላልኩም። እንደውም እርሶ ስላለፉበት ጥሩ ምክር ይለግሱኛል።
ኧረ በደንብ ትለግሳለች፣ በደንብ ትለግሳለች። አንጋፋና አንቱ የተባለች የችግር እናት ነች። በዚህ ምድር ላይ የእሷን ግንባር ሳይስም ያለፈ ችግር የለም።
ይገርማል። እንደናንተ ማንም ችግርን እንደዚህ አቅሎ ሲቀበል አላጋጠመኝም።
እናቅለው እንጂ ብናከብደውስ አከበዱኝ ብሎ አክብሮን ሳያንጠባጥበን አያልፍ። ይልቅ ሙገሳውን ተውና ችግርህን ንገረን።
እሺ፣ የሆነ ነገር ዛሬ ገጥሞኝ ደስ ብሎኛል።
ደስ ብሎኝ ነው።
ደስ ብሎኝ ነው።
አዎ፣ ምን ነው?
አይ ምንም፣ እንደው ችግር ገጥሞ ስለማያውቅ ብርቅ ሆኖብህ ነው ደስ ያለ። እንኳን ደስ ያለ፣ እንኳንም ከችግር ጋራ በአይነ ስጋ ለመገናኘት አበቃ።
አሜን።
ቆሎበት አይደለም እሱ የገጠመው አይነት ችግር ብዙ አይነት የችግር አይነቶች ስላሉ ከነዛ ውስጥ አንዱ ነው የገጠመው። ከፈለጋችሁ ልዘርዝርላችሁ።
አዎ ይኸውልህ ይትባረኪ፣ የችግር አይነቶችን ቢዘረዝርልህ ለወደፊት ይጠቅምሃል። ዘርዝርለት።
እሺ፣ ለወደፊት ህይወቴ ስለሚሆነኝ ዘርዝርልኝ።
ብዙ አይነት የችግር መገለጫዎች አሉ። ይኸውልህ አንዳንድ ችግር ስቅስቅ ብሎ የሚያስለቅስ ችግር አለ። አንዳንዱ ደግሞ መንገድ ላይ ልክ እንደ ኦርኬስትራ እጅህን እያወራጨ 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 የሚያስወራ ችግር አለ። ደግሞ ልክ በትዳር ላይ እንደሚማግጡ ባልና ሚስቶች በትንሽ በትልቁ የሚያነጫንጭ ችግር አለ። እሱ ወንድም የገጠመው አይነት ደግሞ ፍንቅንቅ እያደረገ የሚያስቅ ኮሜዲ ችግር አለ።
በቃ ተስፋዬ ይበቃል። ከዚህ በላይማ ከጨመርክለት እንደ አበሻ አረቄ አናቱ ላይ ወጥቶ ይፈጠፍጠዋል።
አዎ እንዳይፈጠፍጠኝ ይበቃ። ምን ገጥሞኝ መሰላችሁ ደስ ያለኝ? ምን መሰላችሁ? ምን መሰላችሁ?
ይሄ ሊዲያ እንዴ ምን ነው? ምን መሰላችሁ? ምን መሰላችሁ? ደጋገምከው እኮ። የገጠመህን ችግር እንድንገምት ከሆነ ችግር በድንገት ይመጣል እንጂ አይገመትም። እሺ
እሺ ሚስቴን አገኘኋት መሰለኝ።
እና ተናገራ።
እስቲ ምን አልክ?
ሚስቴን ያገኘኋት መሰለኝ።
አንተ በጣም ታሳዝናለህ። በጣም እኔ ለስንቱ ጓደኛዬ ነው አብሮ አደጌ ነው ከመቀራረባችን የተነሳ ፈሳችንን እንኳን ከርቀት መለየት እንችላለን እያልኩ ለስንቱ ጉራዬን ስነፋ ትደብቀኛለህ።
ምን ደበቅኩ?
ከዚህ በላይ አፍህን ሞልተህ እኮ ሚስቴን አገኘኋት አልከኝ። እስከ ዛሬ ሚስት እንደጠፋብህ ለምን አልነገርከኝም?
ጠፍታለች እንዴ? እኔ እኮ
ተው እባክህ። እንዴ እሱ የነፍስ አባት ነው እንዴ ሁሉን ነገር ለሱ የምትነግረው? ይትባረክ ልጄ። ይሄ እኮ ችግር ሳይሆን ደስታ ነው። ይሄ እኮ ዓለም ነው። ይሄ እኮ ዓለም ዛሬ ነው ዛሬ ዓለም ዛሬ ነው።
ኧረ ቆይ፣ ኧረ ቆይ።
የምን ቆይ ነው? ያዝ ጨፍር። በዛውም ለሰርግ መለማመጃ ይሆናል። ያዝ
ዓለም ዛሬ ነው ዛሬ ዓለም ዛሬ ነው። ሆ ሆ
የት ቤ ወንድሜ ያዝ ያዝ እንጂ።
ዓለም ዛሬ ነው ዛሬ ዓለም ዛሬ ነው። ሆ ሆ።
እንዴ ኧረ ሺ ኧረ ይደብራል እንዴ! ኧረ ክላብ አድርግልኝ ጭቆቹን እንዴ! ኧረ ይደብራል። በጣም ተመስጠውብኛል።
እኚህ ቋምጦብን አስሬ ምላሳቸውን በማሽከርከር ብዛት ምላሳቸውን አጥወልውሎት እንጥላቸው ላይ ሊለጠፍ እኮ ነው።
ግፍ አትናገሪ። እኚህ ትልቅ ሰውዬ ናቸው። ምናልባት የልጆች አስተዳዳሪ ይሆናሉ።
ኧረ እባክሽ የወንድ ልጅ ስሜት በባከነ እድሜውም ቢሆን ኤርታሌ ነው፣ አይበርድም። አንቺ በሳቸው እድሜ ብትሆኚ ሽንትሽ ቀዝቅዞ የፍሪጅን ውሃ ያስንቃል።